በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በልዑል አምላክ በሕያው እግዚአብሔር ስም እንደምን አደራችሁ? እንደምንስ ዋላችሁ? አሜን። እስከዚህ ሰዓት ያቆየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሰባቱ ነገራተ መስቀል። መድኃኒታችን ኢየሱስ ክርስቶስ ስለ ዓለም ድኅነት በሰው ባህሪ ተገለጠ። በዓለም በሰዎች መካከል ተመላለሰ። ዓለም ከጥፋት ይድን ዘንድ ዓለም የሚድንበትንም ሁሉ ሠራ አስተማረም። ዓለም የሚድነውም በአንድ በራሱ በእግዚአብሔር ልጅ መሥዋዕትነት ነበር። ራሱን የተወደደ መሥዋዕት አድርጎ ካቀረበባት ዕለት ድረስ ብዙ ሰርቷል፣ አስተምሯል፣ ተናግሯልም። ለምሳሌ ባጭሩ ከመስቀል አስቀድሞ 40 ቀን ጾመ። በጾሙም ወቅት የተፈታተነውን ሰይጣንን ድል ነሳ። እርሱን በሦስት ነገሮች ማለት በስስት፣ በትዕቢትና በፍቅረ ነዋይ ድል የነሳውን ሰዎች ድል እንዲነሱት እርሱ ድል ነሳ። ከዚህ በኋላ ከ3 ዓመታት ተኩል ያህል በየመንደሩና በየከተማው እየተዘዋወረ አምላክነቱን የሚገልጽ ብዙ ሠራ። ውሃውን የወይን ጠጅ አደረገ። በደረቅ ግንባር ዓይን ፈጠረ። በውሃ ላይ ሄደ። ሙት አስነሳ፣ ድውይ ፈወሰ። በአምስት እንጀራና በጥቂት ዓሣ በብዙ ሺህ የሚቆጠሩትን አጠገበ። ይህ ሁሉ ከቅድስት ድንግል ነፍስና ሥጋን የተዋሃደ ኢየሱስ ክርስቶስ አምላክ ወልደ አምላክ መሆኑን የሚያስረዳ ነው። ከዚህ በኋላ ስለ ዓለም ድነት ራሱን የተወደደ መሥዋዕት አድርጎ ባቀረበ ወቅት በመስቀል ላይ ሰባት አይነት ነገሮችን ተናግሯል። እነርሱም የሚከተሉት ናቸው። አንደኛ፣ የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው በማለት ለተሰቀሉት፣ በጦር ለወጉት፣ በምስማር ለቸነከሩትና ምራቃቸውን ለተፉበት የጸለየው ጸሎት ነው። የሚያደርጉትን አያውቁምና ይቅር በላቸው የሚለውን ስንመለከት የማያውቁት ምኑን ነበር? አድራጎታቸው የማይገባ መሆኑን ወይስ ክርስቶስ በደል የሌለበት መሆኑን ብለን እናስባለን? አዎ፣ ሰዎች ክርስቶስ ምንም አይነት በደል የሌለበት ንጹሕ አምላክ መሆኑን ያውቁ ነበር። ነገር ግን በደል የሌለበትን ክርስቶስ በመስቀላቸውና በመግደላቸው በራሳቸውና በአገራቸው ላይ ምን አይነት ፍርድ እንደሚመጣባቸው አያውቁም ነበር። ስለዚህ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 12 ላይ እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ ተብሎ የተነገረው ትንቢት ይፈጸም ዘንድ ለዓመፀኞቹ ጸለየ። ሁለተኛ፣ አምላኬ ሆይ ለምን ተውኸኝ በማለት የተናገረው ነው። ለምን ተውኸኝ ማለቱ ክርስቶስ ራሱ ከባሕሪ አባቱ የተለየና ያነሰ ሆኖ አይደለም። ለምን ተውከኝ ብሎ መጸለዩ ግን ስለ ራሱ ሳይሆን ራሱን የሰመረ መስዋዕት አድርጎ ስላቀረበላቸው ስለ ምዕመናንና ምዕመናን በደሙ ስለዋጃቸው ስለ ምዕመናን የጸለየው ጸሎት መሆኑን ለመረዳት በዮሐንስ ወንጌል ምዕራፍ 17 ከቁጥር 11 ላይ ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ ጠብቃቸው ያለውን ማስተዋል ነው። ከዚህም ሌላ በመዝሙረ ዳዊት ምዕራፍ 21 ከቁጥር 1 አምላኬ ለምን ተውኸኝ የሚለውን ትንቢት ስለ መሲሁ ስለ ክርስቶስ የተነገረ መሆኑን አይሁድ ያውቁ ነበርና መሲህ ክርስቶስ ራሱ መሆኑንና ትንቢቱን መፈጸሙን ለማስረዳት ጭምር ነው። ሶስተኛ፣ ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ ሲል በእምነት ለጠየቀውና በቀኙ ተሰቅሎ ለነበረው ወንበዴ ዛሬ ከኔ ጋር በገነት ትኖራለህ በማለት የሰጠው የድነት ቃል ነው። በግራው የተሰቀለው ወንበዴ አንተ አምላክ ከሆንክ እኛንም ራስህንም አድን በማለት ተገዳደረው። በቀኝ በኩል የተሰቀለው ይህን ሰምቶ አምላክህን እግዚአብሔርን አትፈራውም? እኛ እንደሚገባ በስራችን ተፈርዶብናል፣ እርሱ ግን ምንም አይነት ክፉ ስራ አልሰራም በማለት ጓደኛውን ከገሰጸ በኋላ ወደ ክርስቶስ መለስ ብሎ ጌታዬ ሆይ በጌትነትህ በመጣ ጊዜ አስበኝ በማለት የክርስቶስን አዳኝነትና ዳግመኛም ለፍርድ የሚመጣ መሆኑን አመነ። ስላመነም ዛሬ በገነት ከኔ ጋር ትሆናለህ ማለት በደስታ ከኔ ጋር ትኖራለህ የሚል የድህነት ቃል ተሰጥቶት ድኗል። ልዑል ፊት በደስታ ይኖራል። አራተኛ፣ እነሆ ልጅሽ እነኋት እናትህ በማለት እናቱን ቅድስት ድንግል ማርያምን ለሚወደው ደቀ መዝሙሩ ለዮሐንስ፣ ዮሐንስንም ለእርሷ አደራ በመስጠት እርስ በርሳቸው እንዲጠባበቁና እንዲረዳዱ በማድረግ ምዕመናንን ለቅድስት ድንግል ማርያም ማርያምንም ለምእመናን ሰጠ። ጌታችን ኢየሱስ ክርስቶስ እናቱን በተለይ ለዮሐንስ አደራ የሰጠበት ምክንያት ዮሐንስ እንደ ሌሎቹ ሐዋርያት በሰይፍ ወይም በስቅላት እንደማይሞትና ብዙ ዘመን እንደሚቆይ በአምላክነቱ ስለሚያውቅ ነበር። ይህም ለእመቤታችን ከአንድ ልጇና ከደቀ መዛሙርቱ በቀር ምንም ዘመድና ረዳት እንዳልነበራት ያስረዳል። ከዚህም ጋር እነሆ ልጅህ እነኋት እናትህ ሲል በዮሐንስ አማካኝነት ምዕመናንን ለእመቤታችን ያደራ ልጆች እርሷንም ለምዕመናን ያደራ እናት አድርጎ መስጠቱ እንደሆነ ኢትዮጵያውያን ሊቃውንት ያስተምራሉ። በእርግጥም እመቤታችን ቅድስት ድንግል ማርያም ለምዕመናን ምሕረትን የምትለምን አማናዊት አማላጃችን እንደሆነች እናምናለን እናስተምራለን። አምስተኛ ተጠማሁ ያለው ቃል ነው። ጌታችን ኢየሱስ ክርስቶስ የተሰቀለበት ሰዓቱ ቀትር ሲሆን ከቀትርነቱ በላይ ቀኑ እጅግ ሞቃት ነበር። በጦር ሲወጉትና በምስማር ሲቸነክሩት ብዙ ደም ፈሰሰው። ስለዚህ ተጠማሁ አለ። በዚህ ጊዜ ወሃቤ ማየ ሕይወት ለሆነው ክርስቶስ መጣጣ አጠጡት። በእርግጥ ክርስቶስ የባሕርይ አምላክ ስለሆነ ከሙቀቱ ብዛትና ከደሙ መፍሰስ የተነሳ ውሃ ጥም አጥቅቶት አይደለም። ግን በመብሌ ሐሞት ጨመሩ፣ ለጥማቴም ሆምጣጤ አጠጡኝ መዝሙረ ዳዊት ምዕራፍ 68 ከቁጥር 21 ተብሎ የተነገረውን ይፈጸም ዘንድ ተጠማሁ አለ። ተጠማሁ ባይል ኑሮ ሆምጣጤውን ሊያጠጡት አይችሉም ነበርና ከዚህም የተነሳ ትንቢቱ አይፈጸምም። ስድስተኛ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ብሎ በራሱ ስልጣን ቅድስት ነፍሱን ከቅድስት ሥጋው የለየበት ቃል ነው። ይህም የሰው ሁሉ ነፍስ ዘላለማዊት መሆኗን ከማስገንዘቡም በላይ ሰው በሆነ ጊዜ በእመቤታችን ሥጋና ነፍሱን የተዋሃደ መሆኑን ያስረዳል። ሰባተኛ ሁሉ ተፈጸመ በማለት የተናገረው የመጨረሻው ቃል ነው። ተፈጸመ የተባለውም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በሥጋ የኖረው ዕድሜ ነው። ሁለተኛ የተመሰለው ምሳሌ የተነገረው ትንቢት ደረሰ፣ ተፈጸመ ማለት ነው። ቃል እግዚአብሔር ወልድ የአዳምን ባህሪ ባህሪ እንደሚያደርግና በእርሱ ሞት አዳም ከነ ልጆቹ ድህነትን እንደሚያገኝ ምሳሌ ሲመስል ትንቢት ሲናገር ኑሮ ነበር። ሁሉ ተፈጸመ አለ። ከዚህም ሌላ ድህነት ዓለም ፍጹም ሆነ፣ ዓለም በሙሉ በእኔ ዳነ ማለቱ እንደሆነ እናምናለን። ክርስቶስ በመስቀል ላይ ሳለ የተናገራቸው ሰባቱ ነገራተ መስቀላት የሚባሉት ከዚህ በላይ የተነገሩት ናቸው። ምዕመናን ሁሉ እነዚህን ቃላት ማወቅ እንደሚኖርባቸው ቤተ ክርስቲያን ታስተምራለች። የጌታችን መድኃኒታችን ኢየሱስ ክርስቶስ መከራ በሊቃውንት አንደበት። የእስክንድርያው ሊቃነ ጳጳስ ቄርሎስ እንዲህ አለ። ታመመ፣ ሞትን ከተቀበለበት ከሥጋ ተዋህዶ በመስቀል ላይ በፈቃዱ ለሥጋውያን ሞተ። ባሕርየ መለኮት ሥጋን ተዋሃደ። በማኅፀን ካደረ ጀምሮ ሥጋ ገንዘቡ እንደመሆኑ በሥጋ ይህንን ሥርዓት ፈጸመ። ለማይመረመር ለመለኮቱ ባሕሪ እንደሚገባ ደግሞ እርሱ ኅብስት አበርክቶ ሁሉን ያጠግባል። አይራብም፣ አይጠማም፣ አይደክምም፣ አያንቀላፋም፣ አይታመምም፣ አይሞትም። ሕይወትን ለሁሉ ይሰጣል። ዳግመኛ በዚህ በሲኦል ተገዝተው ያሉ ነፍሳትን ያድን ዘንድ በአካለ ነፍስ ወደ ሲኦል ወረደ። በመለኮት ሲኦልን በዘበዘ። ሊቃነ ጳጳስ ቅዱስ ጎርጎርዮስ የወልድን ነገር በተናገረበት ድርሳኑ እንዲህ አለ። እጆቹን እግሮቹን በተቸነከረባቸው ችንካሮች መወጋቱንም እናምናለን። ነቢዩ ኢሳይያስ እርሱ ደዌያችንን ወሰደ ሕማማችንንም ተሸከመ፣ እኛን ለማዳን ኃጢአታችንንም ለማስተስረይ መከራ ተቀበለ እንዳለ በባሕሪው ሕማም የሌለበት ሲሆን በሥጋ የታመመ ነው። በእርሱ ከመከራ ሥጋ ከመከራ ነፍስ ድነናል አለ። በተገረፈና በተቸነከረ ጊዜ በመከራው ሁሉ መለኮትን ሕማም ተሰማው የሚል ሰው ቢኖር የተለየ የተወገዘ ይሁን። የአንጾኪያው ሊቃነ ጳጳስ ቅዱስ ዲዮናስዮስ ከላከው ሲኖዶሳዊ መልእክት የተገኘ። እርሱ መቼም መች ከመለኮቱ ሳይለይ የሰውነትን ሥራ ሁሉ ገንዘቡ አደረገ። ይኸውም መራብ፣ መጠማት፣ መንገድ በመሄድ መድከም፣ በመስቀል ላይ መሰቀል፣ በብረት ችንካር መቸንከር ነው። በሰውነቱ መቼም መች ሰው ነው። በአምላክነቱም ሰውን የፈጠረ ነው። ግን ከማይከፈል ተዋህዶ በኋላ መከፈል የለበትም። ሰው እንደመሆኑም ስለኛ የታመመው የሞተው እርሱ ነው። በመለኮቱ ግን መቼም መች አይታመምም፣ አይሞትም፣ ሕማምና ሞትን አይቀበልም። በሞቱ ሞትን ያጠፋው እርሱ ነው። ሲኦልንም የበዘበዘ እርሱ ነው። የእስክንድሪያ ሊቃነ ጳጳስ ሐዋርያው ቅዱስ አትናቴዎስ እንዲህ አለ።
ነፍሱን ከሥጋው በለየ ጊዜ ያንን ጊዜ በሲኦል ፈጥኖ ብርሃን ታየ። ጌታችን በአካለ ሥጋ ያይደለ በአካለ ነፍስ ወደ ሲኦል ወረደ። ሲኦል ተነዋወጠች፣ መሠረቶቿም እፈርስ ፈርስ አሉ። ምድርን ያለ ጊዜዋ እንዳታልፍ ክብርት ደሙን በምድር ላይ አፈሰሰ። ከህልፈት ጠበቃት፣ በእርሷ ያለውንም ሁሉ ጠበቀ። ስለ ፍጥረት ሁሉ ሥጋውን በመስቀል እንደሰቀለ ተወው። ነፍሱ ግን ወደ ሲኦል ወረደች። ከዚህም ተግተው የነበሩ ነፍሳትን አዳነች። ሲኦልንም በዘበዘች፣ ፍጥረትንም ሁሉ ገንዘብ አደረገ። ሥጋውም በመቃብሩ ያሉ ሙታንን አስነሳ። ነፍሱንም በሲኦል ተግዘው የነበሩ ነፍሳትን ፈታች። ሃይማኖታቸው የቀና 318 ሊቃውንት በአንድ ልብ እንዲህ አሉ። ከብርሃን የተገኘ ብርሃን፣ ከባሕሪ አምላክ የተገኘ የባሕሪ አምላክ፣ የተወለደ እንጂ የተፈጠረ ያይደለ፣ ከባሕሪው ከአባቱ ጋር አንድ የሚሆን፣ ሁሉ የተፈጠረበት፣ ያለ እርሱ ግን ምንም ምን የተፈጠረ የለ። በሰማይ በምድር ያለው ቢሆን እኛን ስለማዳን ከሰማያ ሰማያት ወርዶ በግብረ መንፈስ ቅዱስ ከቅድስት ድንግል ማርያም ፍጹም ሰው ሆነ። የ30 ዘመን ጎልማሳ ሆኖ በጴንጦስ ሰው በጲላጦስ የሹመት ዘመን ስለኛ ተሰቀለ፣ ስለኛም ታመመ፣ ሞተ፣ ተቀበረ። የቂሳርያ ኤጲስቆጶስ ቅዱስ ባስልዮስ እንዲህ አለ። ምትሃት ያይደለ በእውነት ተራበ ተጠማ እንጂ። ዳግመኛም ከኃጥአን ከመጽብሃን ጋር በላ ጠጣ፣ ያቀረቡለትንም በላ። ራሱን አሳልፎ ለመስቀል ሰጠ። እጁን እግሩን ቸነከረ፣ ጎኑን በጦር ተወጋ። ከእርሱም ቅዱስ ምስጢር የተገለጠበት ደምና ውሃ ፈሰሰ ወጣ። የኑሲስ ኤጲስቆጶስ ቅዱስ ጎርጎርዮስ እንዲህ አለ። የሚሰዋ በግ እርሱ ነው። የሚሰዋ ካህን እርሱ ነው። ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋርም መሥዋዕት የሚቀበል እርሱ ነው። በፈቃዱ መከራን በሥጋው የተቀበለ መከራንም ሁሉ የታገሰ እርሱ ነው። እንደ በግ ሊሰዋ መጣ። በግ በሚሸልቱት ሰው ፊት እንዳይናገር አልተናገረም፣ በአንደበቱ ሐሰት አልተገኘበትም። ሰማዕት የሆነ ሊቀ ጳጳስ ቅዱስ ፊሊክስ እንዲህ አለ። በሥጋ መወለድ፣ በመስቀል መከራ መቀበል፣ መሞት፣ መነሳት ገንዘቡ የሆነ እርሱ እግዚአብሔር ቃል ነው። ስለዚህ በመስቀል ላይ ሳለ ከጥንት ጀምሮ በመቃብር ያሉ ሙታንን ሁሉ አስነሳ። የሮማ ሊቃነ ጳጳስ ቅዱስ አዮክንዲዮስ እንዲህ አለ። በመስቀል በሥጋ ተሰቅሎ ሳለ በመለኮት ከሥጋ መለየት የለበትም። አንዲት ሰዓትም ቢሆን የዓይን ጥቅሻ ያህል እንኳ ቢሆንም መለኮት ከትስብእት አልተለየም። በመቃብር ውስጥ በሰላም መለኮት ከትስብእት አልተለየም። የቂስቂስ ኤጲስቆጶስ ቅዱስ ሄራቅሊስ እንዲህ አለ። ከአብ ጋር አንድ እንደመሆንህ ሞት የሌለብህ አንተ ነህ። ከእኛ ጋር አንድ እንደመሆንህ በፈቃድህ የሞትህ አንተ ነህ። በመቃብር ያደርህ አንተ ነህ። በኪሩቤል ላይ ያለህ አንተ ነህ። ከሙታን ጋር በመቃብር የነበርህ አንተ ነህ። በአንተ ሕማምና ሞትም ድህነት ተሰጠ። ከሙታን ጋር የተቆጠርህ አንተ ነህ። ለሙታንም ትንሣኤ የምትሰጥ አንተ ነህ። 3 መዓልት 3 ሌሊት በመቃብር ያደርህ አንተ ነህ። በዘመኑ ሁሉ ከአብ ከመንፈስ ቅዱስ ጋር የምትኖር አንተ ነህ። በመለኮት ሕማም ሳይኖርብህ በሥጋ የታመምህ አካላዊ የእግዚአብሔር ቃል አንተ ነህ። የኢየሩሳሌም ኤጲስቆጶስ ቅዱስ ዮሐንስ እንዲህ አለ። ኃጢአታችንን ለማስተሰሪ በሥጋ እንዲህ ታመመ፣ እንደሞተ ከነፍሱም በተለየ ጊዜ ሥጋውን እንደገነዙ እናምናለን። የቆጵሮስ ደሴት ኤጲስቆጶስ ቅዱስ ኤጲፋንዮስ እንዲህ አለ። ነቢይ ዳዊትም ነፍሴን በሲኦል አትተዋትም፣ የባሕሪ ልጅህንም ሙስና መቃብርን ያይ ዘንድ አሳልፈህ አትሰጠውም አለ። ይህም ጌታ በተዋህደው አካል ያለውን የነፍስና የሥጋ ተዋህዶ ያስረዳል። የቀና ልቦና እውቀት በእርሱ ጸንቶ ይኖር ዘንድ ዳዊት እንደተናገረው እውነት ሆነ። ነፍስ መለኮትን ተዋህዳ ወደ ሲኦል ወርዳለችና ሥጋም 3 መዓልት 3 ሌሊት በመቃብር ሳለ መለኮት ከሥጋ አልተለየም። አምላክ ሰው የመሆኑን እውነት ያስረዳ ዘንድ መለኮት ነፍስን ተዋህዶ በአካለ ነፍስ የሲኦልንም ምስጢርን ገልጦ ፈጽሟልና በሲኦልም በቁራኝነት አልተያዘምና። ወስብሐት ለእግዚአብሔር።
ይሽረው ዘንድ የማይሞት ሞት